የእኛን ኢኮኖሚ ለመገምገም አንዱ መታየት ያለበት inflation ነው። እንግዲህ inflation ልክ እንደ ውጊያው ከምስራቅ እስከ ምዕራብ የሁሉ ዓለም ዋነኛ አጀንዳ ሆኗል። ዘንድሮ ታላቁ የምርጫ ዓመት ይባላል። በዓለም ላይ በርካታ ሀገሮች ምርጫ እያደረጉ ነበር ወይም እያደረጉ ነው። ለምሳሌ አሜሪካ የሚደረገውን ምርጫ ብንወስድ አንደኛው የንግግር ቋጠሮ cost of living crisis ነው። የኑሮ ውድነት አንዱ አጀንዳ። አሁን UK ላይ የሚደረገውን ምርጫ ውድድር ብንከታተል አንደኛው keyword cost of living crisis ነው። EU ላይ የነበረው ውድድር similar ይመሳሰላል። ህንድ ላይ የነበረው ውድድር፣ ደቡብ አፍሪካ የነበረው ውድድር፣ በየትኛውም ዓለም ጫፍ ብትሄዱ የ cost of living crisis as a keyword ብትጠቀሙ ዋናው የምርጫ ክርክር አንጓ ነጥብ ነው። ይሄ እንደ ድሮ ኢትዮጵያ፣ አፍሪካ ሳይሆን ትልልቅ ሀብት ያላቸውን ሀገራትም ጭምር በከፍተኛ ደረጃ እያናጋ ያለ ሁኔታ ነው። ለምሳሌ በአሜሪካን ሀገር ከለውጡ በፊት አንድ ጋሎን ነዳጅ $2 የሚገዛ ከሆነ ዛሬ ቢያንስ $6 ይገዛል። እንቁላሉ፣ ዳቦ በፈለግነው አይነት ብንለካው በከፍተኛ ደረጃ ዋጋ ጨምሯል። በእርግጥ ያን ዋጋ መጨመር መሸከም የሚችል system፣ መሸከም የሚችል የማምረት አቅም፣ ከሁሉ በላይ ደግሞ በዶላር ስለሆነ ግብይቱ የውጭ ምንዛሪ ጥያቄ ስለማያቀርብ እንደኛ ጫናው ከፍተኛ ላይሆን ይችላል። በሁሉም ዓለም ግን በከፍተኛ ደረጃ አጀንዳ ሆኖ ይነገራል። አንዳንድ ሀገራት ከ60% እስከ 200% inflation ጨምሮባቸዋል። አሁንም ከዛ ለመውጣት ያለው ሁኔታ አስጊ እንደሆነ ይነገራል። የበርካታ ሀገር ስብራት፣ የበርካታ ሀገር ጭንቀት፣ የበርካታ ሀገር ውጥረት እንደሆነ መገንዘብ ጠቃሚ ነው። የተለየ ለኢትዮጵያ ብቻ የሆነ ችግር አይደለም። አጠቃላይ ዓለም ላይ ያለው crisis እየጎዳው ያለው አንዱ የ macro አመላካች ነው። በእኛ ሁኔታ ሲታይ ባለፈውም እንዳነሳሁላችሁ በርካታ ሀገራትን፣ ሙያተኞችን፣ በዓለም አቀፍ የፋይናንስ ተቋማት የሚሰሩ ኢትዮጵያውያንን ለማነጋገር ሞክረን ነበር። ምን ብናደርግ ነው ይሄንን ችግር ምንፈታው ብለን። በተለይ እንደ ኢትዮጵያ አሁን ኢትዮጵያ ያለችበት ሁኔታ በከፍተኛ ደረጃ ልማትን embrace የሚያደርግ መንግስት፣ ልማትን የሚያፋጥን መንግስት፣ እዛው ላይ ያለ የኑሮ ውድነትን መቆጣጠር በጣም በጣም ፈታኝ ነው። የኮሪደር ልማት፣ ህዳሴ ምናምን እያል እዛው ላይ ያለ ኑሮ ውድነትን መቆጣጠር ያስቸግራል። ምክንያቱም በጣም በርካታ ሀብት ስለሚፈስ ሀብቱን inflation ኑን ለመቀነስ አንዱ መንገድ እየተፋጠነ ያለውን ልማት መግታት ነው የሚል ነው። ልማቱን ብንገታ ደግሞ በሌላ መንገድ ከኑሮ ውድነት ያላነሰ የስራ አጥነት ችግር ደግሞ ስላለ አንደኛውን ብንፈታ አንደኛው ቁስል መልሶ ጠልፎ ስለሚይዘን ይህንን balance አድርጎ ልማትም ሳናስቆም ስራ አጥነትን ለመፍታት እየሞከርን inflation መቀነስ ቀላል ጉዞ አልነበረም። የብዙዎች አማካሪዎች፣ ሙያተኞች ምክር የነበረው ያለው መፍትሄ አንድ ብቻ ነው። በፍላጎትና አቅርቦት መካከል ያለውን ልዩነት ማጥበብ ነው። በፍላጎትና አቅርቦት መካከል ያለው ልዩነት ማጥበብ ደግሞ ዋናው መንገድ ምርታማነትን ማሳደግ ነው። ተመልከቱ የእኛን initiative ኦች፦ ኩታ ገጠም፣ ስንዴ፣ ሩዝ፣ fruit፣ የጓሮ አትክልት፣ ተማሪ ምገባ፣ የድሃ ቤት ማደስ፣ ምግብ ማጋራት፣ እያንዳንዱ መንግስታዊ የሆነ initiative ብቻ ሳይሆን እጅግ የተቀደሰ ዝቅተኛ ገቢ ያላቸውን ሰዎች በተወሰነ ደረጃ ለማገዝ ሙከራ ያደረገ initiative ስንከተል ነበር። ምን አመጣ? ስንዴ ቅድም አንስቻለሁ። ሰብል ምርት አምና እንደ ሀገር በአመት 395 ሚሊዮን ኩንታል ነው ያመረትነው። ዘንድሮ 507 ሚሊዮን ኩንታል ነው ያመረትነው። 100 ሚሊዮን ኩንታል በአንድ አመት ተጨምሯል።
ይህ ትልቅ ድል ነው። ትልቅ ድል ነው። ምርት ተጨመረና የገበያ ትስስሩ ተፈታ ወይ? ሁሉም ቦታ ዋጋ እኩል ነው ወይ? አይደለም። ሌላ ፈተና ነው እሱ። 500 ለኢትዮጵያ በቂ ነው ወይ? አይደለም። መጨመር አለበት። ግን ትልቅ እድገት ነው። ይሄ እድገት ለምን መጣ? ኢትዮጵያ መሬት አላት፣ ኢትዮጵያ ውሃ አላት፣ ኢትዮጵያ ሰው አላት። ኩታ ገጠም አድርጋ ዘመናዊ ቴክኖሎጂ ብትጠቀም ከዚህ በላይ ምርቷን ማሳደግ የሚያስችል እድል አላት። አንዳንዱ ሀገር ውሃ የለውም ወይ ሰው የለውም ወይ መሬት የለውም። እኛ ግን ስላለን ብናመርት ኑሮ ውድነትን tackle ማድረግ እንችላለን። ሌማትን እንውሰድ። ከጀመርነው እንደምታውቁት ገና 2 ዓመት በቅጡ አልሞላው። የሌማት ትሩፋት ለኢትዮጵያ በጣም በጣም ጠቃሚ ነገር። የሌማት ትሩፋትን ጀምረን maximum አሟጠን መጠቀም የሚችለው ደረጃ ደርሰናል። ይሄ የዶሮ የማባዛት ስርዓት በጣም ውስብስብ ሚስጥር በውስጡ አለ። Parent የሚባሉ አሉ፣ ጫጩት የሚያፈሉ። Grand parent የሚባል ደግሞ ከዚያ በላይ በጣም በርከት ያለ ጫጩት ለማራባት የሚያግዝ ስርዓት አለ። ያ grand parent በአፍሪካ ውስጥ የለም። ኢትዮጵያ ለማግኘት የምታደርገው ጥረት በጣም በጣም እልህ አስጨራሽ ነው እየሆነ ያለው። ያም ሆኖ በየቀበሌው በየከተማው cluster ብለን ዶሮ ለማምረት ያደረግነው ጥረት እንቁላል ላይ ያመጣው ውጤት ተመልከቱ። ከጫፍ ጫፍ ሊባል አይችልም። ሁሉም ከተሞች ሊባል አይችልም። ነገር ግን ከ15 ብር 11፣ 10፣ 9፣ 8፣ አንዳንድ ቦታ 7 የገባበታል። ሌማት እንቁላል የዶሮ ስጋ ዋጋ እንዲቀንስ አድርጎ ተስፋ እያመጣ ነው። የማር ምርትን ብንመለከት ከለውጡ በኋላ የዛሬ 2-3 ዓመት በአመት 30,000 ዘመናዊ ቀፎ ነበረ እንደ ትልቅ ድል የሚነገረው። ዘንድሮ 1 ሚሊዮን ቀፎ ነው የደረስነው። ከ7 እጥፍ በላይ የኢትዮጵያ የማር ምርት አድጓል። Double አይደለም፣ seven folds up። እነዚህ ምርቶች እያደጉ ሲሄዱ ደረጃ በደረጃ የንግድ ስርዓቱ ሲስተካከል የዋጋ ቅነሳውን በዛው መንገድ እየቀነሰ እየተስተካከለ እንደሚሄድ ይጠበቃል። መንግስት ከምርት በተጨማሪ ከፍተኛ ድጎማ አድርጓል።